ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥር 19 ወይም January 27 ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እነሆ። ዛሬም መንግስት ጦርነቱን በሰላም ሊጨርስ ነው ማለቱ፣ ግድቡን አያይዘው የአረብ ባለስልጣን የሰጡት መግለጫ፣ ቦሌ ላይ ያወዛገበው የኢትዮጵያ ባንዲራ፣ የሶማሌ ክልል ፕሬዝዳንት ጥሪ፣ ለኢትዮጵያ የተነሳው እገዳ፣ የጀግናው ኮሎኔል ጉዳይ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። ገዢው ብልጽግና ፓርቲ የሀሳብን ልዩነት መነሻ አድርገው የሚከሰቱ ግጭቶችና ጦርነቶች በሰለጠነ መንገድ ሊፈቱ ይገባል አለ። ገዢው ብልጽግና ፓርቲ የበላይ በሆነበት የኢትዮጵያ ፓርላማ የመንግስት ተጠሪ የሆኑትና የገዢው ፓርቲ ከፍተኛ አመራር አንዱ አቶ ተስፋዬ በልጅጌ ዛሬ በምክር ቤቱ በተደረገ ውይይት ላይ በሀገሪቱ ያለውን የፖለቲካ ባህል መቀየር እንደሚገባ ጠቅሰው የሀሳብ ልዩነት መነሻ አድርገው የሚከሰቱ ግጭቶችና ጦርነቶች በሰለጠነ መንገድ ሊፈቱ ይገባል ሲሉ ሰሞኑን መንግስት ከህወሓትና ኦነግ ሸኔ ጋር በአገራዊ ምክክሩ ሊደራደር ነው የሚሉ ሀሳቦችን የሚያጠናክር አስተያየት ሰጥተዋል። ኢትዮጵያን ለማፍረስ የተቃጣውን አደጋ መላው ሕዝብ ያለምንም ልዩነት በአንድነት በከፈለው መስዋዕትነት የጠላትን ፍላጎት መቀልበስ ተችሏል። በቀጣይም ከጦርነቱ ጋር የተያያዙ ጉዳዮችን ለመቋጨት እንዲሁም የውስጥ ሰላምና ልማትን ለማረጋገጥ አንድነት ማጠናከር ይገባል ከማለት አልፈው በጦርነቱ የተገኘውን ድል አስተማማኝና ዘላቂ ለማድረግ ከውስጥም ሆነ ከውጭ ኃይሎች እኩይ ሴራና ከፋፋይ ከሆኑ አጀንዳዎች በመውጣት የፖለቲካ ልዩነቶችን በሰለጠነ መንገድ በመፍታት የሀገሪቱን ሉዓላዊነት ለማስከበር በጋራ መስራት ይገባል ሲሉ ለምክር ቤቱ አባላት ተናግረዋል። በቀጣይ በጦርነቱ የወደሙ ተቋማትና መሰረተ ልማቶች እንዲሁም አካባቢዎች መልሶ ለማቋቋምና የመከላከያ ሰራዊቱን ለማጠናከር በትኩረት ይሰራል ያሉት የመንግስት ተጠሪ የሆኑት አቶ ተስፋዬ በልጅጌ ምክር ቤቱ በሀገሪቱ መጨረሻዊ የስልጣን አካል እንደመሆኑ መጠን ሀገሪቱ ከገባችበት ዘርፈ ብዙ ችግር ለማሻገር የምክር ቤቱ አባላት የማይተካ ሚና እንዳላቸው አውቀው ኃላፊነታቸውን በብቃት ሊወጡ እንደሚገባ ጠቁመዋል። በሀገሪቱ ለረጅም ጊዜ የዘለቀው የፖለቲካ ቀውስ የጸጥታ ችግር ማስከተሉ ወደ ጦርነት መገባቱን አቶ ተስፋዬ አስታውሰው በዋናነት የመከላከያ ሰራዊት፣ የክልል ጸጥታ ኃይሎችና መላው የኢትዮጵያ ሕዝቦች በከፈሉት መስዋዕትነት አኩሪ ድል መመዝገቡን ጠቅሰዋል። ኢትዮጵያ በታሪኳና የአባይ ወንዝ መነሻ በመሆኗ በዓለም ሀያላን መንግስታት በልዩ ትኩረት ውስጥ እንድትገባ እንዳደረጋት ጠቁመው ከውስጥ ባንዳዎች ጋር በመተባበር ሀገር ማፍረስ የተነሱበትን መንገድ እና መዳረሻ ህልማቸውን በተባበረ ክንድ ማክሸፍ መቻሉን ጠቅሰዋል። የኦሮሚያ ብልጽግና ፓርቲ ከፍተኛ አመራርና የምክር ቤቱ አፈ ጉባኤ የሆኑት ወይዘሮ ሎሚ በዶ በበኩላቸው በጦርነቱ በተከሰተው ቀውስ የተጎዱ አካባቢዎችና የህብረተሰብ ክፍሎችን ስነ ልቦና ለመገንባት እንዲሁም መልሶ ለማቋቋም በሚደረገው ርብርብ ምክር ቤቱ በትኩረት ይሰራል ካሉ በኋላ ከመላው ኢትዮጵያ የተውጣጡ የምክር ቤት አባላት ስለተወከሉበት አካባቢ በቂ መረጃ በመያዝ በማህበራዊ ድረገጽና ከአንዳንድ የሚዲያ አውታሮች የተዛባ መረጃ ራሳቸውና ዜጎችን እንዲጠብቁ ሲሉ አሳስበዋል። ለምክር ቤቱ አባላት በተሰጠው የዚሁ ስልጠና ላይ በሀገሪቱ የሀሳብ ልዩነት መነሻ አድርገው የሚከሰቱ ግጭቶችና የጦርነት አዙሪት በሰለጠነ መንገድ ሊፈቱ ይገባል ሲል ምክር ቤቱ እንደገለጸ ይፋም ተደርጓል። የምክር ቤቱ አባላት ለ2 ቀናት በሀገራዊ ወቅታዊ ጉዳይ ላይ ባደረጉት ውይይት በውይይቱ በቀረበ ሰነድ ጦርነቱ ያለበትን ደረጃ፣ የሀገሪቱን ኢኮኖሚያዊ፣ ማህበራዊ እንቅስቃሴ፣ በጸጥታ ዘርፍና አጠቃላይ በሀገሪቱ ወቅታዊ ፖለቲካዊ ሁኔታ ዝርዝር ውይይት መደረጉና የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በኢትዮጵያ መግባባት ላይ ያልተደረሰባቸውና የሀገሪቱን ሕልውና የሚፈታተኑ የተለያዩ ሀገራዊ ጉዳዮች ምክክር በማድረግ ለመጪው ትውልድ ሰላማዊ ሀገር ለማስረከብ ሁሉም ዜጋ በሀገራዊ ጉዳይ ላይ የመወሰን መብት በመጠቀም ኃላፊነቱን ሊወጣ ይገባል ሲሉ ጥሪ ማድረጋቸውም ተጠቅሷል። መንግስት በአገራዊ ድርድሩ በስፋት እየተወራ እንዳለውና ጠቅላይ ሚኒስትሩ ጭምር ተናግረዋል ተብሎ በኋላ ላይ የቃላት ማስተካከያ እንዲደረግበት ማስተባበያ የወጣበት ከአሸባሪ ህወሓት ጋር የመደራደር አቋም እውን የሚሆን ከሆነ በምክር ቤቶቹ አማካኝነት አስቀድመው አሸባሪ የተባሉት ህወሓትና ኦነግ ሸኔ ከአሸባሪነት እንዲነሱ ገዢው ፓርቲ ሊያስወስን ይችላል የሚሉ የቀደሙ ግምቶችን የምክር ቤቱ ስልጠና የወጣው መረጃ ፍንጭ የሚሰጥ መስሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው ግዙፉ የህዳሴው ግድብ ግንባታ ዙሪያ የውጭ አገራትም የእርዳታ እጆች እንዳሉበት አምናለው ሲሉ አንድ የአረብ ሊግም ከፍተኛ ባለስልጣን ተናገሩ። የአረብ ፓርላማ አፈቀላጤ የሆኑት የባህረ ሰላጤዋ የባህሬን የህዝብ እንደራሴው አዴል አል አሳሚ በትላንትናው ዕለት ቴን ከተባለው የሳተላይት ቻናል ጋር ባደረጉት ቃለ ምልልስ ኢትዮጵያ የግብፅንና የሱዳንን ጥቅሞችን ወደ ጎን አድርጋ የህዳሴው ግድብ ግንባታን እንድታሳካ የውጭ ኃይሎች እጆቻቸው አሉበትም። ከዚህ አኳያ የኢትዮጵያ ግስጋሴ ለመግታት ከግብጽ ጎን እንሰለፋለን ማለታቸው ተሰምቷል። የአረብ ፓርላማው አፈቀላጤ አሶሚ በዚሁ የህዳሴው ግድብ ተኮር አስተያየታቸው ላይ ኢትዮጵያ ምንም እንኳን የግድቡን እንቅስቃሴ በተመለከተ የግብፅንና የሱዳን ጥቅሞችን እንደማትነካ ብትናገርም የኢትዮጵያ ፍላጎትን ለማሳካትም የወጠኑ ከአፍሪካ አህጉር ውጭ የሚገኙ ወገኖች አሉ። እውነታው ግን ኢትዮጵያ ከነዚህ አገራት ጋር ካላት ግንኙነት ወይም የጥቅም ትስስር ከአረብ አገራት ጋር ያላት ትስስር ይበልጣልም ማለታቸው ተዘግቧል። የአረቡ ፓርላማ አፈ ጉባኤ አሷሚ ኢትዮጵያን በማጠናቀቅ ላይ በምትገኘው የህዳሴው ግድብ ግንባታ ዙሪያ የውጭ ኃይሎች እጆች አሉ ይበሉ እንጂ የአገራቱን ማንነትና ከህዳሴው ግድብ ግንባታ ጋር ያላቸውን የእርዳታ ግንኙነትን በይፋ አላብራሩም። በኢትዮጵያው የህዳሴ ግድብ ግንባታ ዙሪያ አሳሪ የሆነ የሶስትዮሽ ህግና ስምምነት መደረስ አለበት የሚለውን የግብፅና የሱዳንን አቋም እንደሚደግፉ የተናገሩትም የአረብ ፓርላማው አፈቀላጤ አዲል አሳሚ የአረብ ሊግ አባል አገራት የሆኑትም የግብፅና የሱዳን የውሃ ደህንነት መከበር አለበትም፣ ለድርድርም አይቀርብም ሲሉ የአረብ ሊግ ፓርላማ አቋምን አንጸባርቀዋል። በኢትዮጵያ የህዳሴ ግድብ ግንባታ ዙሪያም ቻይና፣ እስራኤልና የተባበሩት አረብ ኤሚሬት የተለያዩ እገዛዎችን ያደርጋሉ የሚል ተደጋጋሚ ጥርጣሬዎች ከግብጽ ሚዲያዎች ቢቀርቡባቸውም አገራቱ በተለያዩ ጊዜ ማስተባበላቸው አይዘነጋም። እንደ ኢትዮጵያ መንግስት ባለስልጣናት አስተያየትም የህዳሴው ግድብ ግንባታ ከጅማሬው አንስቶም እስካሁን ድረስም ከኢትዮጵያውያን ትውልደ ኢትዮጵያውያን ኪስና አፍ በተቆነጠረ 5 ቢሊዮን የአሜሪካን ዶላር የሚካሄድ ብሔራዊ ፕሮጀክት መሆኑን መናገራቸው ይታወሳል። በወራት በላይ በተቆጠረው የህዳሴው ግድብ ግንባታ ድርድር መቋረጥ የተነሳም ጭንቀት ውስጥ የገባችው ግብጽም ድርድሩ እንዲጀመርና ዝግጁ መሆኗን የውጭ ጉዳይ ሚኒስትሯ ሳሚ ሹክሪን በቅርቡ በኦማን ባደረጉት የስራ ጉብኝት ላይ በሰጡት ጋዜጣዊ መግለጫ ላይ ማንሳታቸውና የህዳሴው ግድብም የመጀመሪያ የኃይል ማመንጨት ሂደቱ በቅርቡ ይጀመራል ተብሎ እንደሚጠበቅ መዘገባችን ይታወቃል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር የአምባሳደሮቹ ሹመት በጥናት ላይ የተመሰረተ ነው፣ አንዳንዶቹ መቀመጫቸው በአዲስ አበባ ነው ብለዋል። ትላንት በፕሬዝዳንት ሳህለወርቅ ዘውዴ ከተሾሙት 27 አምባሳደሮች መካከል ሁለቱን ጀነራሎች ጀነራል ባጫ ደበሌና ጀነራል ሐሰን ኢብራሂም እንዲሁም የአባይ ጉዳይ ዋና ተደራዳሪ የሆኑት የቀድሞ የውሃ ሀብት ሚኒስትርና የጠቅላይ ሚኒስትሩ አማካሪ ዶክተር ስለሺ በቀለ ሹመት በማህበራዊ ሚዲያ መንግስትን በስፋት ባስተቸ ማግስት ዛሬ ውጭ ጉዳይ በሰጠው ማብራሪያ ሹመቱ በጥናት ላይ የተመሰረተ መሆኑና አምባሳደሮቹ ወደ ተወከሉበት ሀገር ሳይሄዱ ነዋሪነታቸውን በሀገራቸው ሆነው ስራቸውን እንዲያከናውኑ የሚያስችል መሆኑንም ገልጸዋል። የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ሐሙስ ጥር 19 2014 ዓ.ም በውጭ ጉዳይ ሚኒስቴር በሰጡት መግለጫ non resident አምባሳደር የሚባል አለ። እዚሁ ነው የሚኖሩት፣ እዚህ ሀገር አይኖሩም። የተወከሉበት አገር አስፈላጊ ሲሆን እየተመላለሱ የሚሰሩ ናቸው። ትላንት ከተሾሙት የተወሰኑት ተቀማጭነታቸው በኢትዮጵያ ይሆናል ሲሉ ምላሽ ሰጥተዋል። የውጭ ጉዳይ ሚኒስትሩ ቃል አቀባይ ወደ ተወከሉበት ሀገር የማይሄዱ አምባሳደሮች ብዛት ምን ያህል እንደሆነ ጥያቄ ቢነሳላቸውም ምላሽ አለመስጠታቸው ተዘግቧል። አምባሳደሮቹ የተሾሙባቸው ሀገራት ዝርዝርን በተመለከተ ኢትዮጵያ ኢንሳይደር በበኩሉ ጥያቄ ለቃል አቀባዩ አቅርበው ገና እየተሰራበት ነው ማለታቸው ተገልጿል። ቃል አቀባዩ አምባሳደሮቹን ለመሾም መንግስት የተከተለበትን ሶስት አሰራሮች ያብራሩ ሲሆን አንደኛው በአነስተኛ የሰው ኃይል የሚሰሩ ኤምባሲዎች እንዲኖሩ ማድረግ መሆኑና ስራና ሰራተኛን ማመጣጠን መሆኑን ዲፕሎማሲያዊ ሙያን መሰረት ያደረገ ነው በማለት ምላሽ ሰጥተዋል። የጀኔራሎቹን ጨምሮ የአምባሳደሮቹ ሹመት ላይ የተለመደው ከህወሓት ኢህአዴግ የቀጠለውና የአምባሳደር ሹመት መንግስት ላኮረፈባቸው ባለስልጣናት ገሸሽ ማድረጊያ ነው የሚል ቅሬታ የቀረበ ሲሆን በተለይም ሁለቱ ጀኔራሎች ሀገሪቱ ወታደራዊ ችግሮች ባሉባት በዚህ ወቅት ምንም አይነት ልምድ ወደሌላቸው የአምባሳደርነት ሹመት መዛወራቸው ሹመቱን ዛሬ የውጭ ጉዳይ ሚኒስቴር ቃል አቀባይ እንዳሉት ልምዳቸውን መሰረት አድርጎ የተሰጠ ነው ብሎ ለመቀበል እንዳልተቻለ የተስተዋለ ነው። ከ3 ሳምንት በፊት በፕሬዝዳንት ሳህለወርቅ ዘውዴ በጠቅላይ ሚኒስትሩ አቅራቢነት ሙሉ ጀኔራል ተደርጎ ከተሰጣቸው ሁለቱ ጀኔራል ባጫ ደበሌና ጀኔራል ሐሰን ኢብራሂም፣ በተለይም ጀኔራል ሐሰን ኢብራሂም ቀደም ሲል የቤንሻንጉል ክልል የመተከል ኮማንድ ፖስት ኃላፊ ከነበሩትና በርካታ ቅሬታዎች የቀረበባቸውን ሌተናል ጀነራል አስራት ዲኔሮን በመተካት በአንጻራዊነት በመተከል ሁኔታዎች እንዲረጋጉ የሰሩ መሆናቸውና ከዚህ ኃላፊነት አንስቶ ወደ አምባሳደርነት መሾም የጠቅላይ ሚኒስትሩ አስተዳደር ቀደም ሲልም ቤንሻንጉልን በተመለከተ ያላቸውን ፍላጎት ያሳያል የሚሉ አስተያየቶችን መሰጠት ጀምረዋል። የአምባሳደሮቹን ሹመት የተለመደ ሲሉ የውጭ ጉዳይ ቃል አቀባዩ አምባሳደር ዲና የገለጹት ሲሆን ሹመቱ ብሔራዊ ጥቅምንና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደረገ ነው ሲሉ መከራከሪያ አቅርበዋል። የለውጡ መንፈስ በተለይ ላለፉት 3 ዓመት የተያዘውን የሪፎርም መንፈስ መሰረት ያደረገ ሹመት መሆኑን ለማስረዳት ሞክረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢኮኖሚ ላይ የሚደረጉ የተለያዩ ደባዎችና ወንጀሎች አስቸኳይ መፍትሄ ካልተፈለገላቸው አገርና አካባቢ ሊለማ እንደማይችል ሙስጠፌ ኡማር አስጠነቀቁ። የሶማሊያ ክልል ፕሬዚዳንት ሙስጠፌ ኡማር ስለ ኢኮኖሚያዊ ወንጀሎች በተመለከተ በማህበራዊ ትስስር ትዊተር ገጻቸው ላይ እንዳሰፈሩት አንዳንድ ወገኖች በቀጠናው አካባቢ የተፈጥሮ ነዳጅ በጥቅም ላይ አለመዋሉ በርካታ መሰናክሎችን መፍጠሩን ቢናገሩም በተቃራኒው በኢኮኖሚው ላይ የሚደረጉ ዓይን ያወጡ ወንጀሎች በተፈለገው ደረጃ ባለመወገዳቸው የችግር ግዝፈቱን በቀላሉ ማስወገድ አልተቻለም ብለዋል። ለውጭ አገር የምንልከው ነዳጅ የለንም ተብሎ ማለቃቀስ ብቻውን ምንም አይነትም ጠቀሜታ የለውም ያሉት ፕሬዚዳንት ሙስጠፌም ለጤና ጠቀሜታ ያላቸው መድኃኒቶች ከአካባቢያችን ሲወገዱ እንመለከታለን። በተቃራኒው የተዘረፉ ምንነታቸው የማይታወቁና ለጤና እጅግ አደገኛ የሆኑ መድኃኒቶችና ምግቦች ወደ አካባቢው እንዲገቡና በማህበረሰቡ ላይ ጉዳትም እንዲፈጽሙ ይደረጋሉ። ለአካባቢው ሕዝባችንና ለደህንነታችን ለኢኮኖሚ አደጋ የሚሆኑ በርካታ ወንጀሎችም ሲፈጸሙ ይስተዋላሉ ሲሉ ፕሬዚዳንት ሙስጠፌ ኡመር ቅሬታቸውን አስፍረዋል። የቀድሞው የሰብአዊ መብት ተሟጋቹ የሶማሊያ ክልል ፕሬዚዳንት ሙስጠፌ ኡመር ቅሬታ አዘል አስተያየታቸውንም ሲቀጥሉ እነዚህ ህገወጦችና ደመጣጮች የሆኑ የኢኮኖሚ ወንጀለኞች በህግ ቁጥጥር ስር ለማድረግ በሚደረገው ዘመቻ ላይ ወንጀለኞቹ በሚጠቀሟቸው የተለያዩ ታክቲኮችና ምክንያቶች የተነሳ እነርሱን በቁጥጥር ስር ለማድረግ በሚደረገው ጥረት ተጠርጣሪዎቹ የኢኮኖሚ ወንጀለኞች ጣቶቻቸውን በሌሎች አካላትና የማህበረሰብ ክፍሎች ላይ በመቀሰር የማጽዳት ዘመቻው በሶማሊያ ብሔር ተወላጆች ላይ ያነጣጠረ በማስመሰል የወንጀለኝነት እድሜያቸውን ለማራዘም ጥረት በማድረግ ላይ መሆናቸውን ፕሬዝዳንት ሙስጠፌም አክለውበታል። ግብር ያለመክፈል ሌላኛው የኢኮኖሚ ወንጀል መሆኑን የጠቀሱት የሶማሊያው ክልል ፕሬዝዳንት ሙስጠፌ ኡመር ይህ አይነቱ ወንጀልን በአግባቡ መስመር ማስያዝ ካልተቻለም ተጎጂው አጠቃላይ ዜጎች ሊሆኑ እንደሚችሉ በመረዳት ሁሉም የክልሉ የአገር ሽማግሌዎች፣ ምሁራኖችም፣ ህጋዊ ነጋዴዎችም ከመንግስት ጋር በመሆን ይህንን ግዙፍ የኢኮኖሚ ወንጀለኝነትን እንዋጋ ሲሉ ጥሪ አቅርበዋል።
እነ አቶ ስብሐት ነጋን የፈታ መንግስት ጋዜጠኛ ታምራት ነገራን አስሮ ማቆየቱ ተገቢ ያለመሆኑን ጋዜጠኛ መዓዛ መሐመድ ገለጸች። ኢትዮጵያ ውስጥ ነገን የሚወስነው አገዛዙ ነው። የስልጣን ጥመኞች በጀመሩት ጦርነት በችጋር ላይ ያሉትን ወገኖቼን ለማገዝ ከመኖሪያ ቤቴ ስወጣ አገዛዙ የላካቸው ቅጥረኞች አፍነው ወስደው ለ39 ቀናት ማጎሪያ ቤት አሰነበቱኝ። አገዛዝ ሁሌም የሚጨነቀው ለዜጋው ሳይሆን ለስሙ ስለሆነ በእናንተ ድምፅ ለጊዜውም ቢሆን ከማጎሪያ ወጣሁ። ለምስጋና እንዳላደረጋችሁት ባውቅም ባህል ነውና ስላደረጋችሁኝ ሁሉ አመሰግናለሁ በማለት አቶ ስብሐት ነጋን አገዛዙ ፈቶ ጋዜጠኛ ታምራት ነገራን አስሮ ማቆየቱ ተገቢ ያለመሆኑን ገልጻ ድምፅ እንድትሆኑት ስትል ጥሪዋን አቅርባለች። የአገዛዙ መሪ አብይ አህመድ አሸባሪዎች ነን በማለት ምስክርነት በሰጠበት መዝገብ በተከሰሱት የቀድሞ የደህንነት መስሪያ ቤት ምክትል ኃላፊ ከነበሩት ከአቶ ያሬድ ዘሪሁን እስከ አሸባሪ ህወሓት ቁንጮ ስብሐት ነጋ ተለቀው ጋዜጠኛ ታምራትን በእስር ቤት ማሰብ ያማል በማለት ሁኔታውን ገልጻለች። አገዛዙ የሚጨነቀው ለስሙ ስለሆነ አቶ ያሬድም ሆነ አቶ ስብሐት የተፈቱት በተከታዮቻቸው ተጽዕኖ ነው። በመሆኑም ለታጋይ ድምፅ መሆን የትግሉ አንድ አካል ነውና ለጋዜጠኛ ታምራት ነገራ ድምፅ እንድትሆኑ ትብብራችሁን እጠይቃለሁ በማለት ጥሪዋን አቅርባለች። ጋዜጠኛ ታምራት ነገራ አዲስ አበባ ድንበር ላይ ነው በተባለው በኦሮሚያ ክልል ስር በሚተዳደረው ገላን ፖሊስ ጣቢያ ዛሬም ድረስ በእስር ላይ የሚገኝ ሲሆን በአንድ ጠባብ ክፍል ውስጥ ከ24 እስረኞች ጋር መታሰሩና ለመተኛት ጭምር እንደሚቸገር ከዚህ ቀደም በተፈቱ ማግስት እነ እስክንድር በጠየቁበት ወቅት መግለጹ ይታወሳል። ይህ በእንዲህ እንዳለ የቀድሞ የደህንነት ኃላፊ ጌታቸው አሰፋ ምክትል የሆነው ያሬድ ዘሪሁን በ30 ሺህ ብር ዋስትና እንዲፈታ ዛሬ ፍርድ ቤት መወሰኑ ይፋ ከሆነ በኋላ የተለያዩ አስተያየቶች በማህበራዊ ሚዲያ መንሸራሸር ጀምረዋል። አቶ ያሬድ ብቻ ሳይሆን እነ ጌታቸው አሰፋ ከሚለው መዝገብ 22 ሰዎች በተመሳሳይ ዋስትና ተፈቅዶላቸው እንዲፈቱ መደረጉ መነጋገሪያ ሆነዋል። ጠቅላይ ሚኒስትር አብይ አህመድ እነ አቶ ስብሐት ነጋን ለመፍታት የተከታዮቻቸውን ሁኔታ የትግራይ ህዝብን ተጨማሪ እድል ለመስጠትና የእድሜና የጤናቸውን ሁኔታ ግምት ውስጥ በማስገባት ከሰብአዊነት አንጻር ፈታናቸው ማለት ራሳቸውን ለመከላከል የሞከሩ ሲሆን ከዚህ መከራከሪያ ተቃራኒ በሆነ መንገድ ደግሞ ዛሬ በተጨማሪ የተፈቱት በደህንነት መስሪያ ቤቱ አማካኝነት የተለያዩ ወንጀሎችን በንጹሐን ላይ ሲፈጽሙ የነበሩ አመራሮችን የተጠረጠሩበት ወንጀል በዋስትና የማያስወጣቸው መሆኑ እየታወቀ መንግስት በ30 ሺህ ብር ዋስትና እንዲወጡ በፍርድ ቤት ጀርባ የወሰነው ፖለቲካዊ ውሳኔ መሆኑን አንዳንዶች ጉዳዩን በመግለጽ በጠቅላይ ሚኒስትሩ አስተዳደር ላይ ትችት መሰንዘር ጀምረዋል።
የተባበሩት አረብ ኤሚሬት በቅርቡ በኢትዮጵያን ጨምሮ በተወሰኑ የአፍሪካ አገራት ላይ ጥላው የነበረውን የበረራ ክልከላን እንደምታነሳ አስታወቀች። የባህረ ሰላጤዋ አገር የሆነችው የተባበሩት አረብ ኤሚሬት ኢትዮጵያን ጨምሮ በ12 የአፍሪካ አገራት በኮቪድ-19 ወረርሽኝ ምክንያት ካለፈው የፈረንጆቹ ህዳር ወይም November 2021 ጀምሮ ጥላው የነበረውን የወጪና የገቢ በረራን እገዳን ከፊታችን ቅዳሜ ጥር ወይም January 29 2022 ኤሮፓ አቆጣጠር ጀምሮ እንደምታነሳም አስታውቃለች። የአገሪቱ የብሔራዊ የአስቸኳይ ጊዜ የቀውስና የአደጋ መቆጣጠሪያ ባለስልጣን National Emergency Crisis and Disaster Management Authority ባወጣው አጭር ማስታወቂያ በአዲሱ የኦሚክሮን የኮቪድ-19 ቫይረስ ስርጭት ስጋት ሳቢያ ኢትዮጵያን ጨምሮ በኬንያ፣ ታንዛኒያ፣ ናይጄሪያ፣ ሪፐብሊክ ኮንጎ፣ ደቡብ አፍሪካ፣ ቦትስዋና፣ ኢስዋቲኒ፣ ሞዛምቢክ፣ ሌሴቶ፣ ናሚቢያና ዚምባብዌ ወደ ዱባይ አረብ ኤሚሬት የሚደረጉ ወይም ወደ አገሪቱ የሚካሄዱ ማንኛውም በረራዎች ከዲፕሎማቲክና ወሳኝ የሆኑ ጉዳዮች በቀር እገዳ እንደተጣለባቸው አውስቷል። በአዲሱ የበረራ እገዳ መነሳት መመሪያ መሰረት ከተጠቀሱት አገራት የሚደረጉ የቀጥተኛና የትራንዚት በረራዎች ተጠቃሚ የሚሆኑ ተጓዦች ከመብረራቸው ከ48 ሰዓታት በፊት ኮቪድ-19 ነፃ ወይም negative መሆናቸውን የሚያመላክት የሕክምና ማረጋገጫ መያዝ ይኖርባቸዋል። ከተጠቀሱት አገራት አውሮፕላን ጣቢያዎችም የፈጣን ምርመራ ማግኘት አለባቸው። ዱባይ እንደደረሱም አስቸኳይ የኮቪድ-19 ምርመራም ወይም PCR test ም ይደረግላቸዋል ሲል የባለስልጣን መስሪያ ቤቱ በማህበራዊ ትስስር ትዊተር ገጹ ላይ አስታውቋል። የተባበሩት አረብ ኤሚሬት የበረራ እገዳውን ከማንሳቱ በፊትም ከተጠቀሱት 12 የአፍሪካ አገራት ላይ ብቻ የከረረ የበረራ እገዳ ለምን እንደጣለ፣ የተጓዦችም ክልከላው ለምን አሁን እንደተሻሻለ ወይም እንደተነሳም ለጊዜው የተብራራ ነገር የለም። የኢትዮጵያ አየር መንገድ 4 ሰዓት ከ15 ደቂቃ የሚፈጀውን ከአዲስ አበባ ዱባይ ወይም ከዱባይ አዲስ አበባ በሳምንት ከሰኞ እስከ እሁድ ሰባት ጊዜያት በረራ እንደሚያደርግ ቀደም ያሉ መረጃዎችም ይጠቁማሉ።
የአስተዳደርና ወሰን የማንነት ጉዳዮች ላይ መፍትሄ ለመስጠት የተጠናው ጥናት ላይ ውይይት መደረጉ ተገለጸ። የአስተዳደርና ወሰን ማንነት ጉዳዮች ላይ ውሳኔ ለመስጠትና ችግሩን ለመቅረፍ ተብሎ የተቋቋመው የአስተዳደርና ወሰን ማንነት ጉዳይ ኮሚሽን በቅርቡ ድምፁ እየተሰማ ሲሆን፣ በዚሁ ኮሚሽን አማካኝነት የተጠናው የአስተዳደርና ወሰን ማንነት ጉዳዮች ላይ ለሚነሱ ጥያቄዎች መፍትሄ ለመስጠት ያግዛል የተባለው ጥናት ላይ ውይይት መደረጉ ተገልጿል። የአስተዳደርና ማንነት ጉዳይ ኮሚሽን ምክትል ኮሚሽነር ኡስታዝ አቡበከር አህመድ የአስተዳደርና ወሰን ማንነት ጥያቄዎች በዘላቂነት ለመፍታት የተጠናው ጥናት ለውሳኔ ከመቅረቡ በፊት ሕዝብ በስፋት እንደሚወያይበት ለመገናኛ ብዙሃን ገልጸዋል። በአዲስ አበባ ዩኒቨርሲቲ መሪነት በከፍተኛ የትምህርት ተቋማት ላለፉት 18 ወራት የተካሄደው ጥናት የውሳኔ ምክር ሀሳብ ተጨማሪ ግብዓት ለማሰባሰብ ለውይይት መቅረቡን ጠቅሰው፣ በአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ችግሮችና ጥያቄዎች በጥናቱ በጥልቀት መዳሰሳቸውንም አስታውሰዋል። የችግሮች አነሳስና እድገት በሀገራዊ ፖለቲካና ምጣኔ ሀብት ሁለንተናዊ ሁኔታዎች ላይ ያላቸውን አንደምታዎች በጥናቱ መዳሰሱን ጠቁመው፣ የዚህ የጥናትና ምርምር ስራ ላይ ተጨማሪ ግብዓቶች ለመሰብሰብ በድሬዳዋ የመጀመሪያ ውይይት መደረጉን ኡስታዝ አቡበከር ገልጸዋል። የድሬዳዋ ከተማ አስተዳደር ምክትል ከንቲባ ሀርቢ ቡህ የአስተዳደርና ወሰን ጉዳይ ማንነት ኮሚሽኑ በተሰጠው ስልጣን በክልሎች የአስተዳደር ወሰን ራስን በራስ የማስተዳደርና የማንነት ጥያቄዎችን ሀገራዊ በሆነና በማያዳግም መንገድ ለመፍታት ለተደረገው ጥናት ተጨማሪ ግብዓት ለማግኘት ውይይት መደረጉን በበጎ መንገድ የሚታይ መሆኑን መጥቀሳቸው ተዘግበዋል። ከአስተዳደር ወሰን ጋር ተያይዞ የሚነሱ ግጭቶች ያለመረጋጋት መንስኤ በመሆናቸው ለችግሮች ገለልተኛ በሆነ ከፍተኛ የሙያ ብቃት ሰላማዊ መፍትሄ ለማፈላለግ የተካሄደው ሀገር አቀፍ ጥናት መሰረታዊ ተግባር መሆኑን አስታውሰው፣ በክልሎች መካከል ለሚነሱ የወሰን ውዝግቦችና የማንነት ጥያቄዎች ለብዙ ደም መፋሰስና ሰብአዊ ቀውሶች መነሻ በመሆናቸው ኮሚሽኑ መንስኤዎቹን በሳይንሳዊ መንገድ ተጠንቶ አማራጭ ሀሳቦችም ለውሳኔ ማዘጋጀቱ ወሳኝ መሆኑን መናገራቸው ተጠቅሷል። ይህ በእንዲህ እንዳለ የአስተዳደርና ወሰን ማንነት ጉዳይ ኮሚሽን በቅርቡ በሰጠው መግለጫ ላይ የጸጥታ ችግር አለባቸው ካላቸው የወልቃይትና ራያ ጉዳዮችን ጨምሮ በጥናቱ አለመካተታቸው ይፋ መሆኑን ጠቅሰን መዘገባችን ይታወሳል።
አገራችን ኢትዮጵያ እንደ ዛሬው ብርቱ ውስጣዊና ውጫዊ የደህንነት ስጋት በተደቀነባት ዘመን ለኢትዮጵያና ለሕዝቧ ከፍተኛ አስተዋጽኦ ካደረጉት የቁርጥ ቀን ልጆቿ መካከል አንዱ የሆኑት ኮሎኔል በዛብህ ጴጥሮስ ስም የተገነባው የመታሰቢያ ሐውልት ሊመረቅ ነው ተባለ። የደቡብ ኢትዮጵያ የሀዲያ ዞን ተወላጅ የሆኑት ኮሎኔል በዛብህ ጴጥሮስ የኢትዮጵያ አየር ግዛቶችን በማስጠበቅ ላደረጉት ከፍተኛ ጀግንነት ሲባል በትውልድ ቀያቸው ሀዲያ ውስጥ የማስታወሻ ሐውልት በዘመናዊ መልኩም እንዲገነባላቸው ተወጥኖ ሂደቱ የተሳካ ሲሆን በመጪው እሁድ ይመረቃል ተብሎ ይጠበቃል። በብዙዎች ዘንድ የሰማዩ አርበኛ የሚል ስያሜ ያገኙት በኢትዮ ኤርትራ የድንበር ጦርነት ላይ በአስመራ ከተማ አቅራቢያም ለወታደራዊ ግዳጅ ተልከው አውሮፕላናቸው ወድቆ እርሳቸውም መማረካቸውና እስከዛሬ ድረስ በሕይወት ስለመኖራቸው ያልመኖራቸው የኤርትራ መንግስት በይፋ ያልገለጸው፣ የኢትዮጵያ መንግስትም በይፋ ያልጠየቀው ኮሎኔል በዛብህ ጴጥሮስም ማንነትን የሚያስታውሰው ሐውልት በ530 ካሬ ሜትር ላይ ያረፈ ሲሆን 17.5 ሜትር ርዝማኔ ያለውና ወደ መሬትም 4 ሜትር ጥልቀት እንዳለው፣ የተለያዩ የተፈጥሯዊ ችግሮችን መቋቋም የሚችል፣ የሐውልቱ ቀለምም በቀላሉ የማይጨፈግግም፣ ለተመልካቾችም የማይከብድም፣ ዘመኑን የዋጀ የህንፃ ቴክኖሎጂ የተላበሰ መሆኑ ታውቋል። የሀዲያ ዞን ዋና አስተዳዳሪ የሆኑት አቶ ማቲያስ ሎምቦሶ የኮሎኔል በዛብህ የማስታወሻ ሐውልት ምረቃን ዝግጅትን በተመለከተ በሰጡት አስተያየት የሀዲያ ህዝብ ጀግናን ያከብራል፣ ይሸልማል፣ በፈጸመው ተግባርም ስሙን በመጥራት ያሞግሳል። ከዚህ አኳያም ኮሎኔል በዛብህ ጴጥሮስ ለሀገራቸውና ለህዝባቸው ያበረከቱትን ታላቅ ተጋድሎን ለመዘከር በስማቸው በተሰየመው አደባባይ ላይ ታሪካዊና ብሔራዊ ቁርጠኝነታቸውን የሚዘክር፣ ለሌሎችም ትምህርት የሚሆን ሐውልት ተሰርቶ በመጪው እሁድ ይመረቃልም ብለዋል። ኮሎኔል በዛብህ ጴጥሮስ በኮሎኔል መንግስቱ ኃይለማርያም የስልጣን ዘመን የሰራዊቱ ልሳን በነበረው ታጠቅ ጋዜጣ ላይ ባካሄዱት ቃለ ምልልስ እኛ በህይወትም ቆመን እያየን ጠላት የአገራችንን የኢትዮጵያ አንዲት ስንዝር መሬትም ቆርሶ መውሰድ ቀርቶ በአንድ እግሩ እንኳን ሊቆምባት አይሞከርም። ከሀገር ሌላም መኖሪያ ዋሻ ስለሌለን በአገርና በነጻነት ጉዳይ ምንም አይነት ቀልድ ሊኖር አይገባ ማለታቸውን የታጠቅ ጋዜጣ የወርሃ ህዳር 21 1972 እትም ይዘክራል። የፕሮፌሰር በየነ ጴጥሮስ ወንድም የሆኑት ኮሎኔል በዛብህ ጴጥሮስም ስማቸው በኢትዮጵያ አየር ኃይል ታሪክ ውስጥ ገኖ ከሚጠሩ ብርቅዬ ልጆች መካከል አንዱ ሲሆኑ የኚህ ታላቅ ዜጋን አጠቃላይ ሁኔታን በተመለከተም የጠቅላይ ሚኒስትር አብይ አህመድ ለቤተሰባቸውና ለህዝቡም ይፋ ማድረግም እንደሚጠበቅበትም በርካታዎችም የትላንትን ሳይወድሱም ሳያስተውሉም ዛሬና ነገን መሸለምና ማመስገን አይቻልም በማለትም ይወተውታሉ።
በኢትዮጵያ እያደገ የመጣውን የኩላሊት በሽተኞች ችግር ለመቅረፍ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን የበኩላቸውን አስተዋጽኦ እንዲያደርጉ ጭምር ጥሪ ቀረበ። የኩላሊት ህመምተኞች በጎ አድራጎት ድርጅት የገቢ ማሰባሰቢያ ዝግጅት ጠርቷል። በኢትዮጵያ የኩላሊት ህመምተኞች በጎ አድራጎት ድርጅት ጥር 26 2014 ዓ.ም በጊዮን ሆቴል ያዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ ህብረተሰቡ እንዲሳተፍ ጥሪ ያቀረበ ሲሆን በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ወይም ዲያስፖራዎች በገንዘብ የኩላሊት እጥበት ሕክምና መስጫ ማሽን በማቅረብ ድጋፍ እንዲያደርጉም ጥሪ አቅርበዋል። የኩላሊት ህመምተኞች በጎ አድራጎት ድርጅት አመራሮች ዛሬ በሰጡት መግለጫ ኩላሊት ሕክምና ወጪ በቀላሉ የሚሸፈን ባለመሆኑ ህሙማንን ማገዝ ያስፈልጋል ሲሉ የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ጥሪ አቅርበዋል። የገቢ ማሰባሰቢያው በዋናነት በኩላሊት ህመም ምክንያት የሚሰቃዩ ወገኖች የኩላሊት እጥበት አገልግሎት ወጪያቸውን በከፊል ለመሸፈን ያለመ መሆኑ ተገልጿል። በኮሮና ወረርሽኝ መከሰት ምክንያት ተቋርጦ የነበረው የኩላሊት ንቅለ ተከላ አገልግሎትም በፍጥነት እንዲጀመር ጥያቄ ያቀረበው በጎ አድራጎት ድርጅቱ የኩላሊት ንቅለ ተከላ ለህሙማኑ እፎይታ የሚያገኙበት በመሆኑ መንግስት አፋጣኝ ምላሽ ሊሰጥበት እንደሚገባ ጥሪ አቅርበዋል። በህዝብ ተወካዮች ምክር ቤት የህግ ማዕቀፍ እንዲወጣበትና ወደ ስራ እንዲገባ የጠየቀው የኩላሊት ባንክ ተግባራዊ የሚሆንበት መንገድ ውሳኔ እንዲሰጥበት ሲል በጎ አድራጎት ድርጅቱ ጥሪ አቅርበዋል። በገቢ ማሰባሰቢያው ተማሪዎችን ጨምሮ ማንኛውም ሰው ከ2 ብር ጀምሮ መለገስ እንደሚችል ስራ አስኪያጁ የገለጹ ሲሆን ህብረተሰቡም ጥር 26 2014 ዓ.ም ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት በጊዮን ሆቴል በመገኘት የገንዘብ ድጋፍ እንዲያደርግ ጥሪ የቀረበ ሲሆን ከዚህ በተጨማሪ ህብረተሰቡ 85 82 A ብሎ በመላክ ድጋፍ ማድረግ እንደሚችል አስታውቀዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ጦርነት ጉዳይ የተለያዩ ጫናዎችና ወገንተኝነት አቋማቸው ከሚያራምዱ አገራት መካከል አንዷ መሆኗ የሚነገርላትም ታላቋ እንግሊዝ በሰሜን ኢትዮጵያ ጦርነት ዙሪያም የተባበሩት መንግስታት የጸጥታው ምክር ቤት ዛሬ እንዲወያይ ጥሪ አቀረበች። በጸጥታው ምክር ቤት ውስጥ ቋሚ መቀመጫና ድምፅን በድምፅ የመሻር ስልጣን ወይም veto power ካላቸው አምስቱ አገራት መካከል አንዷ የሆነችው እንግሊዝ ዛሬ በሰሜን ኢትዮጵያ ጦርነት ዙሪያም የጸጥታው ምክር ቤት ለስብሰባ እንዲቀመጥ ሎንዶን ጥሪ ማቅረቧን አስታውቃለች። የአሸባሪው ህወሓትም በአፋርና በአማራ ክልል ህዝቦች ላይ ያደረሰውና እያደረሰ ያለውን ሰብአዊና ቁሳዊ ጉዳቶችን ያልጠቀሰው በጸጥታው ምክር ቤት የእንግሊዝ መንግስት ተወካይ በኢትዮጵያ ትግራይ ክልል ውስጥ የተከሰተው ረሃብ በዓለማችን ላይ ከተከሰተው አጠቃላይ ድርቅና ረሃብ ቢደመር ሊወዳደረው አይችልም። ይህንን ሰው ሰራሽ ችግርም ለመቀልበስ ዋነኛ ተዋንያኖቹ በጦርነቱ ላይ ያሉትም ተፋላሚ ወገኖች ብቻ ናቸው ብሏል። በዓለም ጤና ተቋም WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም በቅርቡም በሰሜን ኢትዮጵያ ጦርነት ዙሪያ በሰጡት አስተያየት በትግራይ ሕዝብ ላይ የደረሰው ውድመት በሶሪያና በየመን ከደረሰው ችግር የከፋ ነው፣ ትግራይ የዘመናችን የሲኦል ተምሳሌት ነች ማለታቸውን ተከትሎ የኢትዮጵያ መንግስት የዶክተር ቴድሮስ ወገንተኛነትን በመቃወም በይፋ መቃወሙን መዘገባችን ይታወሳል። የተባበሩት መንግስታት የጸጥታው ምክር ቤትም ባለፈው አንድ ዓመት ውስጥ በሰሜን ኢትዮጵያ ጉዳይ ከደርዘን ጊዜያት በላይ የአስቸኳይ ጊዜ ስብሰባ የጠራ ቢሆንም በምክር ቤት ውስጥ ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ሌሎችም አገራትን እንደ ህንድ የመሳሰሉትን አገራትን በማካተት በመቃወማቸው ምክር ቤቱ ከአንድ ወጥ ስምምነት መድረስ አለመቻሉን መግለጹ አይዘነጋም። ይህ በዚህ እንዳለ በጸጥታው ምክር ቤት የኢትዮጵያ ቋሚ ተወካይ የሆኑት አምባሳደር ታዬ አጽቀ ሥላሴም አሸባሪውና ወራሪው ህወሓት ሰሞኑን በአፋር ክልል በአባላም፣ በመጋሌ፣ በራሃሌ፣ በኤርቢት አካባቢዎች እያደረሰ የሚገኘው ጥቃት ከ200,000 በላይ ሰላማዊ ዜጎችን ማፈናቀሉን፣ ወደ ትግራይ ክልል የሚደረገውን የእርዳታ አቅርቦትን ሙሉ በሙሉ እንዲቋረጥ ማድረጉንና ይህም የህወሓት እኩይ ተግባር በኢትዮጵያ ህዝብ ላይ ተጨማሪ ችግር ለመፍጠር በእቅድ የተካሄደ ወረራ መሆኑን አምባሳደር ታዬ በማህበራዊ ትስስር ገጻቸው ላይ የዓለም አቀፉ የምግብ ፕሮግራም WFPን የህወሓት መሪዎች ትግራይ ህዝብን ለፖለቲካ ጥቅም ሲባል እያስራቡት ነው የሚለውን መግለጫን ዋቢ አድርገው አምባሳደር ታዬ አጽቀ ሥላሴ ድርጊቱን አጋልጠዋል፣ አውግዘዋል።
የቀድሞው የነጻነት ታጋይና የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ፖሊሳዊ ስልጠና በኢትዮጵያ የወሰዱበት ማሰልጠኛ ማዕከል የቱሪስት መስህብ እንዲሆን ስምምነት መፈረሙ ተገለጸ። የቀድሞ የነጻነት ታጋይና ከነጻነት በኋላ የደቡብ አፍሪካ የመጀመሪያው ፕሬዝዳንት የነበሩት ኔልሰን ማንዴላ ከ27 ዓመታት እስራቸው አስቀድሞ በኢትዮጵያ ለመጀመሪያ ጊዜ ወታደራዊ ስልጠና የወሰዱበትን የኮልፌ ፖሊስ ማሰልጠኛ ማዕከልን የቱሪዝም መዳረሻ ለማድረግ የኢትዮጵያ ፖሊስ ዩኒቨርሲቲ፣ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ስምምነት ማድረጋቸው ተገለጸ። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበና የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ስምምነቱን መፈራረማቸውን የመንግስቱ መገናኛ ብዙሃን አሳውቀዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ በአፍሪካ የነጻነት ትግል ታላቅ ተጋድሎ በማድረግ የሚታወቁና የዓለም የሰላም አምባሳደር የኔልሰን ማንዴላ የትግል ህይወት የመጀመሪያ ምዕራፍ የሆነውን ወታደራዊ ስልጠና የወሰዱበትን ማዕከል ወደ ሙዚየምነት ለመቀየርና የቱሪስት መስህብ እንዲሆን በመወሰኑ ደስተኛ መሆናቸውን ገልጸዋል። የፖሊስን ቀደምት ታሪክ የሚዘክርና ኢትዮጵያ በአፍሪካ የነጻነት ታሪክ ትልቅ ድርሻ እንደነበራት ማሳያ ይሆናል ያሉት የኮልፌው ፖሊስ ማሰልጠኛ ማንዴላ ፖሊሳዊ ስልጠና የወሰዱበትን ማሰልጠኛ ማዕከል የቱሪዝም መዳረሻ መደረጉ ቀጠናዊና አህጉራዊ ትስስር እንዲጠናከር፣ ስለ አፍሪካ ጉዳዮች በጋራ እንድንወያይ ምቹ ሁኔታ ይፈጥራልም ብለዋል። የቀድሞው የኢትዮጵያ ቱሪዝም ሚኒስትርና የወቅቱ የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የጥቁር ሕዝቦች የነጻነት ታጋይ ኔልሰን ማንዴላ ወታደራዊ ስልጠና የወሰዱበትን ህንፃን የቱሪዝም መዳረሻ ስፍራ በማድረግ በአፍሪካውያን ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ትስስር እንደሚፈጥር ገልጸዋል። ቱሪዝም ሀብቶች በዓለም አቀፍ ደረጃ እንዲታወቁ፣ የቱሪስት ፍሰቱንና ከዘርፉ የሚገኘውን ገቢ እንዲጨምር ከማድረጉም በላይ በአፍሪካውያን የነጻነት ትግል ውስጥ የኢትዮጵያ ሚና አጉልቶ ለማሳየት እንደሚረዳ ጠቁመዋል። የአፍሪካ ህብረትን ከሀገራችን ለማስነሳት ለሚሞክሩ ሁሉ በነጻነት ታጋዩ ኔልሰን ማንዴላ ስም ሙዚየም መገንባቱ ፖለቲካዊ ጠቀሜታው እንዲጎላ ያግዛል ሲሉም ዶክተር ሂሩት መናገራቸው ጠቁመዋል። የነጻነት ታጋዩ ኔልሰን ማንዴላ ከ27 ዓመታት እስራቸው በኋላ ወደ ኢትዮጵያ በመምጣት ከኮሎኔል መንግስቱ ኃይለማርያም እጅ ከፍተኛ ሜዳሊያ መሸለማቸውና በወቅቱ ደስታቸውን መግለጻቸው ይታወሳል። ማንዴላ ኢትዮጵያ ቆይታቸውን በተመለከተ በጻፉት መጽሐፍ ላይ መጥቀሳቸውም አይዘነጋም።
And I received that training. I felt for the first time in my life that I was a man.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ የጎረቤት ሶማሊያ ልዩ ኃይሎችን በቅርቡ ማሰልጠኗ ታወቀ። የሶማሊያ ባለስልጣናት ለኢትዮጵያ ወታደራዊ አሰልጣኞች ምስጋና አቀረቡ። በጎረቤት ሶማሊያ በሚካሄደው የአሸባሪው አልሸባብን የማጥፋት ዘመቻ ላይ ሰራዊቷን የላከችው ኢትዮጵያ በቅርቡ በባይደዋ ግዛት ውስጥ ለአምስተኛ ጊዜ በተካሄደው የደቡባዊ ሶማሊያ ግዛት South West State of Somalia ልዩ ኃይሎች የስልጠና ፕሮግራም ላይ የኢትዮጵያ ወታደሮች ጉልህ ሚና መጫወታቸውን የግዛቲቱ ፕሬዚዳንት አብዲ አዚዝ ሐሰን መሐመድ አስታውቀዋል። በአፍሪካ ህብረት የሰላም አስከባሪ ጦር ወይም አሚሶም ስር የሚገኘው የኢትዮጵያ ወታደሮች ለሶማሊያ ልዩ ኃይሎች ከፍተኛ ወታደራዊ ስልጠና እንደሰጧቸው የተናገሩት የግዛቲቱ ፕሬዚዳንት አብዲ አዚዝ በቂ ስልጠና የተሰጣቸው ሰልጣኝ የሶማሊያ ልዩ ኃይሎች በቀጣይነት ከአሸባሪው አልሸባብን ለመዋጋት ግዳጃቸውን እንደሚወጡም፣ ይህ አይነቱም የልዩ ኃይሎች ስልጠና ፕሮግራምም የአገሪቱን ደህንነትን ለማሻሻል ከተያዘው የለውጥ አካል አንዱ መሆኑን ፕሬዚዳንት አብዲ አዚዝ ገልጸዋል። ለአምስተኛ ጊዜ የተካሄደው የደቡባዊ ምዕራብ ሶማሊያ ግዛት ልዩ ኃይሎች ስልጠና እንዲሳካም የኢትዮጵያ የሰላም አስከባሪ ቡድን ላደረገው እገዛም ፕሬዚዳንቱም ከልብ እናመሰግናለን ብለዋል። የሶማሊያው አሸባሪ አልሸባብ ታጣቂ ቡድን በሰሜን ኢትዮጵያ በአሸባሪው ህወሓት የተፈጠረውን የጦርነትና የውንብድና ተግባርን እንደ መልካም አጋጣሚ በመጠቀም አልሸባብ ወደ ኢትዮጵያ ድንበር ዘልቆ እንዳይገባም የኢትዮጵያ የሶማሊያ ክልል ልዩ ኃይሎች በኢትዮ ሶማሊያ ድንበር ላይ የ24 ሰዓታት ልዩ ጥበቃና ቅኝት እያደረጉ መሆናቸውን በቅርቡ ወደ ስፍራው ተጉዞ የነበረው የእንግሊዙ ቻናል 4 ቴሌቪዥን ጋዜጠኛ ጀማል ኦስማን በድምጽና በተንቀሳቃሽ ምስል አስደግፎ የክልሉ ባለስልጣናትን አነጋግሮ ያቀረበውን ዘገባ ማቅረባችን ይታወሳል። በሰሜኑ የኢትዮጵያ ጦርነት ሳቢያም የኢትዮጵያ በሶማሊያ ያላትን የመከላከያ ሰራዊቷን ሙሉ በሙሉ አስወጥታ ወደ ሰሜን ግንባር አሰማርታለች የሚሉ አንዳንድ የምዕራባውያን ዘገባዎች ከወራት በፊት በስፋት የተሰራጩ ሲሆን፣ ኢትዮጵያ የሶማሊያ ልዩ ኃይሎችን የማሰልጠኗ ዜና እና የምስጋና መቸሯ የኢትዮጵያ የሰላም አስከባሪ ኃይል ዛሬም በሶማሊያ ምድር ውስጥ ለመኖሩ ጉልህ ማረጋገጫም ተደርጎ ሊወሰድ እንደሚችል ተገምቷል።
የባልደራስ አመራሮች አርማ የሌለበትን ባንዲራ ይዛቸዋል በሚል ከፌዴራል ፖሊስ ጋር ቦሌ ላይ ውዝግብ ውስጥ መግባታቸው ተገለጸ። አመራሮቹ በኮምቦልቻ የገቡትን ቃል ማክበራቸው ተጠቁመዋል። በሰሜን ግንባር ጉብኝታቸውን ያጠናቀቁት የባልደራስ ልዑካን አባላት በኮምቦልቻ የገቡትን ቃል መሰረት በማድረግ ህገወጥ የተባለውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው ዛሬ ከረፋዱ 5 ሰዓት ተኩል ላይ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲገቡ በሰንደቅ ዓላማው ዙሪያ ከፌዴራል ፖሊስ ጋር ውዝግብ መግባታቸውን ገለጹ። የቆሰሉ የመከላከያ ሰራዊትና የአማራ ልዩ ኃይልና ፋኖ አባላት የተገኙባቸውን ሆስፒታሎች በመጎብኘት በተለያዩ አካባቢዎች እንቅስቃሴ ያደረጉት የፓርቲውን ፕሬዝዳንት እስክንድር ነጋን ጨምሮ የባልደራስ ልዑካን አባላት የመከላከያ ሰራዊቱን በግንባር ተገኝተው እንዳይጎበኙ መከልከላቸውንም ጨምረው ገልጸዋል። የባልደራስ ፕሬዝዳንት እስክንድር ነጋ በቦሌ አውሮፕላን ማረፊያ የፌዴራል ፖሊስ አባላት አርማ የሌለውን ባንዲራ እንደ ህገወጥነት በመቁጠር ለመከላከል ሲሞክሩ ይህ ህይወት የተገበረበት ባንዲራ ነው በማለት በአቋማቸው በመጽናታቸው ባንዲራውን ማስከበር መቻላቸው ተገልጿል። መከላከያ ሰራዊቱን በግንባር ተገኝተው እንዳያመሰግኑ እንዳልተፈቀደላቸውና ትኩረታቸው ፋኖ ላይ እንደነበር እስክንድር በተለይም በአሁኑ ወቅት እያደረጋቸው ያሉ እንቅስቃሴዎችን በተመለከተ የጽሞና ጊዜ እንዲወስድ የሚጠይቁ ወገኖችን በተመለከተ ከይድነቃቸው ከበደ ጋር ባደረገው ቃለ መጠይቅ ላይ እስክንድር የጽሞና ጊዜ ያስፈልጋል ብሎ ለሚጠይቁ ወገኖች በሌላ አስተያየት ሰጪ የጽሞና ጊዜ በእስር ቤት የነበረው ቆይታ መሆኑን መጠቀሱን በማንሳት 1 ዓመት ከ6 ወር በቆዩበት የእስር ወቅት በቂ የጽሞና ጊዜ መውሰዳቸውን፣ ነገር ግን ከእስር ቤት ከወጡ በኋላ መሰረታዊ በሆኑ ጉዳዮች ላይ የመረጃ ክፍተቶች እንዳሉና እሱንም ወደፊት እንደሚሰሩበት ገልጿል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በቅርቡ በቤተ መንግስት ከውጭ ለመጡ ኢትዮጵያና ትውልደ ኢትዮጵያውያን ወይም ዲያስፖራዎች በተደረገ የገቢ ማሰባሰቢያ ራት ዝግጅት ላይ የኢትዮጵያን ባንዲራ አስመልክተው አስተያየት መስጠታቸው ይታወሳል። ሰሞኑን ኦሮሚያን ከአዲስ አበባ ጋር በሚያዋስን ቦታ ላይ በመቆም የኦሮሚያ ፖሊስ የወይበላ ማርያም ቤተክርስቲያንን ታቦታት አጅበው በሚሄዱ ምዕመናን ላይ ያልተፈቀደ ባንዲራ ይዛችኋል በሚል አርማ የሌለበት የኢትዮጵያ ባንዲራና የኢትዮጵያ ባንዲራ ቀለም ያለባቸውን የተለያዩ አልባሳትና ሌላው ቀርቶ የቤተክርስቲያን ከበሮ ጭምር ያለባቸውን የባንዲራ ቀለማት እንደ ህገወጥነት በመቁጠር በህዝብ ላይ በተኮሰው ጥይት 3 ንጹሐንን መግደሉ ይታወሳል።
አረንጓዴ፣ ቢጫ፣ ቀይ መሆኑ በግልጽ ይታያል። ሰንደቅ ዓላማው የያዝነው ባንዲራ ከሌላ የሌሎች ሀገሮች ባንዲራ ጋር ምንም confusion የሚፈጥር አይደለም፣ ግርታ የሚፈጥር አይደለም። እና በዛ ብዙ ቃላቶች ተወዛግበን ነበር። በኋላ ግን ማንነታችንን ስላወቁ ትንሽ መለስ አሉ። ነጥቡ ምንድነው? እዚህ ላይ ነው። እኛ ምናልባት ታዋቂ ሰዎች ባንሆን ኖሮ፣ ስማችን የማይታወቅ ሰዎች ብንሆን ኖሮ በእርግጠኝነት ወደ ፖሊስ ጣቢያ ይዘውን ይሄዱ ነበር። ፖሊስ ጣቢያ ይዞ የመሄድ ብቻ ሳይሆን ድብደባም አለች፣ መታሰርም አለ። በእርግጠኝነት ደግሞ ባንዲራ ይቀማ ነበር። ግን መለስ ብለዋል፣ ማንነታችንን ካወቁ በኋላ ማለት ነው። እና የኢትዮጵያ ሰንደቅ ዓላማ ነባሩ ሰንደቅ ዓላማችን በዚህ ደረጃ ህገወጥ መባሉ በእጅጉ የሚያሳዝን ነው። ለምን ግንባር በነበርንበት ጊዜ በጣም ብዙ ሰዎች፣ ብዙ ወጣቶች እየሞቱለት ነው ለዚህ ሰንደቅ ዓላማ። እንግዲህ ይሄን ሰንደቅ ዓላማ ይሄንን ባንዲራ ብዙሃኑ ህዝብ ይፈልገዋል አይፈልገውም የሚለው በኋላ የሚታይ ነው፣ በሂደት የሚታይ ነው። ይፈልገውም አለ አይፈልገውም አለ። እሱ አይደለም ጉዳዩ። ግን በዲሞክራሲያዊ መንገድ የህዝቡን ፍላጎት ባማከለ መንገድ ገና ምላሽ አላገኘም የኢትዮጵያ ሰንደቅ ዓላማ ምን መሆን አለበት የሚለው። እና እስከዛው ድረስ መንግስት መታገስ ሲገባው የህወሓት ማህተም ያለበትን ሰንደቅ ዓላማ ህጋዊ ነው። ሌላው ደግሞ አሁን እየሞተለት ያለውን ሰንደቅ ዓላማ ደግሞ ህገወጥ ነው መባሉ አግባብ አይደለም።
የሚል መልእክት በዚህ አጋጣሚ ማስተላለፍ እፈልጋለሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።